ኢያሱ መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ አነባዋለሁ። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮና ንጉሷ ጽኑዓኗ ኃያላኗም በእጅህ ሰጥቼሃለሁ። ሰልፈኞቻቸውም ሁሉ ከተማይቱን አንድ ጊዜ ይዙሩ፣ እንዲሁም ደግሞ 6 ቀን አድርጉት። ሰባትም ካህናቶች ሰባትም ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሯት፣ ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱም ባለማቋረጥ ሲነፋ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩሁ፣ ከተማይቱም ቅጥር ይወድቃል። ሕዝቡም ሁሉ እያንዳንዱ አቅንቶ ይገባበታል። የነዌ ልጅም ኢያሱ ካህናቱንም ጠርቶ የቃል ኪዳኑን ታቦቱንም ተሸከሙ። ሰባትም ካህናቶች ሰባትም ቀንደ መለከት ወስደው በእግዚአብሔር ታቦት ፊት ሄዱ አላቸው። ሕዝቡም ሄዱ፣ ከተማይቱንም ዞሩ፣ ሰልፈኞቹም በእግዚአብሔር ታቦት ፊት ይሂዱ አለ እያለ ይናገራል። ኢያሪኮ ፈጽማ ተዘግታ ነበር። የመልእክቴ ርዕስ እንዲህ የሚል ነው፣ የጩኸት መልስ። በዚህ ቦታ ላይ አንድ የሆነ ለዘመናት የተዘጋ፣ ማንም ሊገባበት የማይችል፣ ማንም መውጣት የማይችል ትልቅ የሆነ ከባድ የሆነ ቅጥር አለ። ቅጥሩ ግን የተዘጋበት ምክንያት አለው። ብዙ ሰዎች ሲናገሩ የቅጥሩን መፍረስ እንጂ የተዘጋበትን ምክንያት አይናገሩ። አንዳንድ ነገሮች የሚዘጉት ከአንዳንድ ሰዎች ሁኔታ ሊሆን ይችላል። ከአንተም ሁኔታ ይሁን ከሰይጣን ሁኔታ ዛሬ ይፈርሳል። በመጀመሪያ ሲናገር የእግዚአብሔር ቃል የሚለው ከእስራኤል ልጆች የተነሳ ኢያሪኮ ፈጽሞ ምን ብሎ ተዘግቶ ነበር። ከጴንጤዎች የተነሳ ቅጥር ምን ብሎ ነበር? ተዘግቶ ነበረ። በዛ ዘመን እስራኤላውያኖች እግዚአብሔር ፊት የፈለጋቸውን የሚሰሩበት ዘመን ነበረ። ከነሱ ዘመን የተነሳ ማንም አይወጣም፣ ማንም አይገባም። እንዳትወጣ እንዳትገባ ያደረገ ቅጥር ዛሬ ይደመሰሳል። ከምን የተነሳ ነው የሰው ነገር ሊዘጋ የሚችለው? ሰዎች ነገራቸው የሚዘጋበት ምክንያቱ ከራሳቸው ነው። ከራሳቸው። ሰይጣን ብቻ ያንቺን ነገር የመዝጋት መብት የለውም። አንቺ ከእግዚአብሔር ጋር relation ካረግሽ፣ እግዚአብሔር ጋር ትክክለኛ አካሄድ ከሄድሽ ያንተን ነገር መዝጋት አይችልም። ስለዚህ ከሰዎች የተነሳ ነው ነገር የሚዘጋው። የአንዳንድ ሰዎች በሮች ሲፈተሹ ከራሳቸው ጉድለት የተዘጉ በሮች ናቸው የሚበዙት። ምንድን ነው የተዘጋባችሁ ነገር? እንዴት ነው የተዘጋው ብላችሁ ታስባላችሁ? እግዚአብሔርን ባለመታዘዝ፣ በተለያየ አቅጣጫ ሰው ቆሞ እንዳይሄድ የሚያደርግ፣ ነገሮቻችንን ቁልፍ የሚያደርጉ ብዙ ነገሮች አሉ እና ከእንደዚህ አይነት ነገሮች ነገር ይዘጋል። ግራ ነው የሚያጋባው እና ሄዳችሁ ዘልቃችሁ የእግዚአብሔርን ክብር እንዳታዩ ያደርጋችኋል። ብዙዎቻችሁ እጅ አስጭናችሁ የትኛውም ነቢይ እሳት የሚያወርድ እንደ ኤልያስ ማለት ነው፣ እጅ ጭኖብህ እልፍ የማይል ነገር አለ። ዛሬ ይሆናል። ያው ትፈወሳለህ ብለህ እዛው ከሆንክ ዛሬ ይሆናል። አንድ ቀን መጣና ለኢያሪኮ መልእክት አለኝ አለ እግዚአብሔር። ማንም አይገባም፣ አይደፈርም፣ ወደ ውስጥም መግባት አይቻልም። ስለዚህ በዛ ያንን የሆነ ነገር ማንም ሊያፈርሰው አይችልም። የማንም ጉልበት አያፈርሰውም። እንደውም በሰው እስከ መሰራቱ ድረስ የሚያጠራጥር ቅጥር ነበረ እና እግዚአብሔር አንድ ቀን መጣና ኢያሪኮን አያትና ይህ አለ፣ ኢያሱ አንድ ነገር ብቻ አድርግልኝ። በመጀመሪያው ቀን ከተማዋን ዙሯት፣ በሁለተኛው ቀንም እንደዛው 3 4 ቀን 7 ቀን ዙሩ። በሰባተኛው ቀን ላይ ግን ሰባት ጊዜ ዙሩና በሰባተኛው የመጨረሻ ከባድ ጩኸት ጩሁ። ማንኛውም ነገር ሊፈርስና ሊለቀቅ የሚችለው በመጮህ ነው፣ በመጸለይ ነው። ከእግዚአብሔር ጋር ያለ relation ና ከእግዚአብሔር ጋር ያለ ጩኸት፣ ከእግዚአብሔር ጋር ያለ ግንኙነት የማያስለቅቀው ነገር የለም። አገርን መገልበጥ ትችላለህ በጩኸት። አንድ ጊዜ መጽሐፍ ቅዱስ ሲናገር ኤልያስ በጣም አደገኛ የጩኸት ሰው እንደሆነ ይናገራል የእግዚአብሔር ቃል። በጉልበቱ ተንበርክኮ ወገቡን ወደ እግሮቹ መሃል አድርጎ የሚጸልይ ሰው አደገኛ የጸሎት ሰው እንደሆነ ታውቃላችሁ። እና አንድ ጊዜ እንደዚህ አለ፣ 3 ዓመት ከ6 ወር ሰማያት ዘጋት ካፌ ቃል በስተቀር አለና እግዚአብሔር ሆይ ከዚህ ቀን ጀምሮ ሰማያት ዝናብና ጠል እንዳያረጉ ሲል ጸጥ አለ። ምን ይላል መጽሐፍ ቅዱስ? አጥብቆ ምን አለ? ጸለየ ይላል። ጥብቅ የሆነ አንድና አንድ ነገራችሁን ሊያስለቅቅ የሚችል ጸሎት ነው፣ ጩኸት ነው። ኢያሪኮም ጋር መጥታችሁ ስትመለከቱ መዶሻ ይዛችሁ እስራኤላውያኖች ዛሬ ውጡና ያንን ኢያሪኮን ደብድቡና አፍርሱ አልተባለም። የሆነ መራጃ ይዛችሁ፣ መዶሻ ይዛችሁ፣ ድጅኖ ይዛችሁ ሂዱና ኢያሪኮን እየፈነቀላችሁ አፍርሱና ግቡ አላለም እግዚአብሔር። መሳሪያ ሳይኖር ባዶ እጃቸውን መለከቱ ሲነፋ ይሄ ክብር ከፊት ይውጣ። ዛሬ በማታቀው ሁኔታ የገደበ ነገር ይጣሳል።
አዲስ ኪዳን ላይ ሐዋርያት ሥራ ምዕራፍ 12 ላይ ስትመለከቱ ጴጥሮስ በታሰረበት ጊዜ የጮሁ ሰዎች ናቸው ያስለቀቁት። No፣ ትላንትና ያዕቆብ ተገሏል፣ ዛሬ ደግሞ ጴጥሮስ ላይ መሆን የለበትም እግዚአብሔር ሆይ ሲሉ የጮታቸው መልስ በር እያንኳኳ መጣ። ዛሬ ያው የጮክበት መልስ በራፍ ድረስ ይመጣልሃል። ብድግ ብለህ አጨብጭበህ ለጌታ ክብር እልልታ ስጥ። በራፍ ድረስ።